ዛሬ ደግሞ በቶና ሰዓታችን የስቱዲዮ እንግዳ አለን። ብዙዎቻችሁ ታውቁታላችሁ ከዚህ በፊት በተለያዩ ስራ።
እንግዳ አልከው? እንግዳ እያልከው ነው?
እንግዳ ለማለት ይከብዳል አይደል?
እሺ፣ አዎ። እንግዲህ ከሰሞኑ የአማራ ክልል ምክር ቤት ለአሚኮ ልዩ እውቅና ሰጥቷል ማለት ነው። ከጋዜጠኛ መሰረት አስማረ ደግሞ የአሚኮ ሕዝብ ግንኙነት እና ኮሚኒኬሽን ዳይሬክተር ነው። ዛሬ እንግዲህ ይህን በተመለከተና አሚኮ 30ን በተመለከተ እነሆ መረጃ ሊለን እዚህ ቅዳሜ ቡናችን ላይ በቶና ሰዓታችን ተገኝቷል። መሴ እንኳን ደህና መጣ።
እንኳን ቆያችሁኝ። በጣም ደስ ብሎኛል። ከረጅም ጊዜ በኋላ ወደ screen ስለተመለስኩ።
ከረጅም ጊዜ በኋላ አይደል? በነገራችን ላይ ይሄ ስቱዲዮ ያልሰራበት ስራ የለም ማለት በጣም እዚህ ስቱዲዮ ላይ በቃ ቤተኛ ነው ማለት ትችያለሽ። እና መሴ ሄሎ አፍሪካ፣ አጀንዳ፣ ከድረገጽ ዳሰሳ ምን
እውነት ነው።
እንዲህ እኮ ነው በየአቅጣጫው እንዲህ ስትዞር
ያልተሰራ አለ?
እንግሊዘኛ።
መሲ ነው፣ እንዲህ ስትዞር መሲ ነው።
በጣም።
በየአቅጣጫው ነበር።
አሚኮ እድል በመስጠት በጣም ጥሩ ተቋም ነው በነገራችን ላይ፣ ለዛ ነው።
ስቱዲዮ መጣ። ምን ተሰማ?
አዎ፣ በጣም ደስ አለኝ። ከሆነ ከረዥም ጊዜ በኋላ እንደዚህ ስትገናኝ የባይተዋርነት ስሜት ይሰማሃል። ካየህ አሁን ቤተኛ ሆንኩ።
አይደለ?
ቅዳሜ ቡናችን ደግሞ እንዲህ ቤተኛ ያደርጋል። የቡና
ያ
በጣም እንዴ በጣም።
ሰዓትም ስለሆነ።
ስለዚህ ዛሬ ጠያቂው ሲጠየቅ ብለን ደግሞ እንግዳችን አድርገን ስልንጨዋወት
በተራችን አንድ ቀን መቼስ እንግዲህ ጠያቂ ይጠየቃል፣ ደረሰ።
እውነት ነው።
ስለመጣ እናመሰግናለን መሲ፣ በጣም ደስ ብሎናል።
እኔም በጣም አመሰግናለሁ።
እንግዲህ ከሰሞኑን የነበረውን መድረክ ማየተን ነበረ። በጣም ብዙዎቻችን ተደሰትንበት ነበር።
አዎ፣ እንግዲህ አማራ ሚዲያ ኮርፖሬሽን በአማራ ክልል ምክር ቤት ልዩ እውቅና ከተሰጣቸው ተቋማት አመራሮች መካከል ጋዜጠኛ ሙሉቀን ሰጥዬ ዋና ስራ አስፈጻሚያችን ይገኝበታልና እንደው በተለይ ይህ እውቅና ምን ማለት ነው ለአሚኮ ከሚለውን ጀምር መሲ።
በጣም ጥሩ፣ ደስ ይለኛል፣ ደስ እያለኝ። እንግዲህ እንደምታውቁት አማራ ሚዲያ ኮርፖሬሽን ከተቋቋመ ረዥም ጊዜ የሆነው ተቋም ነው። 30 ዓመት ሞልቶታል። በዚህ 30 ዓመት ውስጥ ብዙ ውጣ ውረዶችን ያሳለፈ ተቋም ነው እና በዚህ መሀል ደግሞ መሪዎች የራሳቸውን ህልም ትልምና እይታ አሻግረው በማየት ለሰሩት ስራ በየትኛውም ሁኔታ እውቅና ይሰጣቸዋል። አንዱ እንግዲህ ለዚህ እውቅና ሆነን ብለን የምናስበው የአሚኮ 30 በራሱ ከኋላችን የሰሩት፣ መሀል ላይ የሰሩት፣ ቀጣይም የሚሰሩት፣ አሁን እኛም እየሰራን ያለን ሰዎች የወል የሆነ ሽልማት ነው ብለን የምናስበው። እንግዲህ የክልሉ ምክር ቤት ብቻ አይደለም፣ የኢትዮጵያ መንግስት አሊያም ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት አማራ ሚዲያ ኮርፖሬሽን ሽልማት ተቀብሏል። አንዱ የተሸለመው ሽልማት ለሀገራዊ ወይም ደግሞ ለብሔራዊ ጥቅም ከታገሉ ሚዲያዎች አንዱ ነው ተብለን ነው የተሸለምነው። አሁንም በተመሳሳይ እንግዲህ በዚህ በአሚኮ 30ችን ውስጥ ያላለፍነው ነገር የለም እና የአሚኮ 30 ገጸ በረከት የሆነው ከሰሞኑ የተቀበልነው የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚያችን ጋዜጠኛ ሙሉቀን ሰጥዬ የተቀበሉት አንዱ ማሳያችን በችግር ጊዜ ፊቱን ሳያጥፍ ቀጥ ብሎ ለሀገር ሰላም ስራዎችን በከፋም ጊዜ ባልከፋም ጊዜ በተደላደለ ጊዜ ብሎ ፊቱን የማያጥፍ ሚዲያ በመሆኑ በዚህ ችግር ጊዜ የተገኘ ሚዲያ ሆኖ በመገኘቱ የተሸለመው ሽልማት ነው። ይሄን ደግሞ የጥቅል የአማራ ሚዲያ ኮርፖሬሽን ሰራተኞች ሽልማት ነው። ከዛ ባሻገር ጥቅል የአማራ ሚዲያ ኮርፖሬሽን ስራ አስፈጻሚ ቡድን፣ የአማራ ሚዲያ ኮርፖሬሽን የስራ አመራር ቦርድ፣ የአማራ ሚዲያ ኮርፖሬሽን ተመልካች፣ አንባቢ፣ አድማጭ በሙሉ የተሸለመበት ነው ብለን ነው እኛ የምናስበው። ለዚህ ደግሞ የተመልካቾቻችን፣ የአድማጮቻችን፣ የአንባቢዎቻችን ትልቁ ሚና ይወስዱታል። ስለዚህ ይህ ሽልማት እንግዲህ በመድረኩም አሚኮ ላይ መጥተው እንግዲህ ዋና ስራ አስፈጻሚያችን ሲያስረክቡት ምንድን ነው ያሉት? ይህ ሽልማት የኔ አይደለም። ይህ ሽልማት የቡድናችን ውጤት ነው። ይህ ሽልማት የአሚኮ ሰራተኞች ውጤት ነው። ይህ ሽልማት የጋራችን ነው። ይህ ሽልማት የአድማጩ፣ የተመልካቹ፣ ሀሳብ የሰጠን፣ የተመለከተን፣ ከጎናችን ሆኖ የደገፈን ነው ብለው ነው እንግዲህ እዚህ ምስሉ ላይ የምንመለከተው ላይ እየገለጹ ያሉት።
ምስሉ ላይ የምንመለከተው።
ስለዚህ የአማራ ክልል ምክር ቤት በዚህ ፈታኝ ጊዜ ዋና ስራ አስፈጻሚያችን ያላቸውን ሀሳብ በስራቸው ያሉ መሪዎችን፣ ተመሪዎችን በአግባቡ ቀጥ አድርገው ትልማቸውንም ህልማቸውንም አሳይተው ስለመሩ የተሰጠ እውቅና ነው። ስለዚህ የኔ ጎን ያለው የቀይ ባህር፣ እዚህ ያላቸው ወንድሞቼ፣ በየቤታቸው የሚመለከቱን ተመልካቾቻችን ሽልማት እንደሆነ ነው እኛ የምናስበው እና ይህ ደግሞ የሁሉም ልፋት ውጤት ነው ብለን እናስባለን። ያ የሆነበት ምክንያት ምንድን ነው? እንግዲህ መቼም በዚህ አስቸጋሪ ጊዜ ወቅት የሚያጋጥሙ ነገሮች አሉ። እነዛን ገጠመኞች ግን እንደ ፈተና ሳይሆን የወሰድናቸው እንደ መልካም አጋጣሚ አድርገን ወስደን እዚህ በመገኘታችን የተበረከተ ትልቅ ማነቃቂያ ሽልማቱ ለነገዳ ነው፣ ለትላንት ማስታወሻ ነው። ስለዚህ እዚህ ያለን በሙሉ እኔን ጨምሮ እናንተን ትልቅ የቤት ስራ እንደተሰጠን፣ በተለይ ደግሞ በህዝብ እንደራሴ ሽልማት ተሰጠ ማለት ትልቅ የሚባለው ሽልማት ነው እና ይሄንን ጉዳይ በስነ ምግባር ታንጾ መስራት፣ በስነ ምግባር ለያዙት ሙያ መኖር፣ በስነ ምግባር ነገን አሚኮ ማገልገል፣ በስነ ምግባር አድማጩን፣ ተመልካቹን፣ አንባቢውን ማገልገል አለባችሁ። የጀመራችሁት ስራ ረክተን ወይም በቅታችሁ አይደለም፣ ለነገ አደራ ብሎ ስለሰጠን ትልቅ ማስታወሻ አድርገን ተመልክተነዋል። ለዚህም በጣም ለክልሉ ምክር ቤት ምስጋና አለን።
በጣም ደስ ይላል አይደል? ለራሳችን ብናጨበጭብ ደስ ይለኛል። በጣም ደስ የሚል ስነ ስርዓት ነበረ። እንግዲህ መሲ በነጋታው የተቋሙ ሰራተኞች በጋራ ደስ የሚል ስሜት ላይ ነበርና ሰራተኛው ላይ የፈጠረው መነሳሳት የነበረው ነገር ምን ይመስል ነበር?
በጣም ጥሩ። እንግዲህ በዛ መድረክ ላይ እናንተም ተገኝታችኋል ብዬ አስባለሁ እና በመድረኩ ላይ የነበረው ድባብ ግሩም ነበር። ግሩም ያሰኘው ምንድን ነው ካለን ሰዎች ያስባሉ፣ ያሰቡትን ያቅዳሉ፣ ያቀዱትን ወደ ተግባር ይቀይራሉ። ስለዚህ እንዲህ አድርገን በጋራ ያከበርነው ምስል ነው።
በጋራ ያከበርነው ስነ ስርዓት
እንዲህ አድርገን የሰራነውን ስራ በጋራ ሲሰጠን በእውነት የአሚኮ ቤተሰቦች ነው የምንለው እኛ፣ ሰራተኛ አንልም። እንደምታውቁት እዚህ screen ላይ እንደምትመለከቱ ደስ ብሏቸው አጨብጭበው ነገን በደንብ ተግተን እንሰራለን፣ ለህብረተሰቡ እንተጋለን የሚለውንም
ሞቷችንን
መዳረሻ መርሃችንን በአግባቡ እንጠቀማለን። በጣም ደስ ብሎናል ብለዋል። ስለዚህ ተመልካቾቻችን፣ ሰራተኞቻችን ወይም ደግሞ የአሚኮ ቤተሰቦች ምስጋናችንን አቀርብልን ብለውኛል። ይድረሳችሁ ነው የምለው።
ለሁሉም
ስሜቱ በጣም ልዩ ነው።
እውነት ነው።
ስለዚህ ለሁሉም ይድረስ ብለናል።
እውነት ነው።
ያው አሚኮ 30ን ደግሞ እያከበርን በልዩ ሁነቶች እያከበርን እንገኛለን እና እንደው የአሚኮ 30ኛ አመት ማጠቃለያ መርሃ ግብሩ ምን ይመስላል የሚለውን እናንሳ።
ጥሩ፣ ደስ ይለኛል። ስለዚህ ጉዳይ ሳነሳ እንግዲህ ከመነሻው ነው ማንሳት ያለብን። መቼስ ትላንት ይህንን ተቋም የመሰረቱ አካላት ባይነሱ ለእኛም ደስ አይለንም አይደል? ስለዚህ አማራ ሚዲያ ኮርፖሬሽን ታህሳስ 7 1987 ሲመሰረት በ10 በማይሞሉ ባለሙያዎች ግን ህልም ባላቸው የዛሬው ቀን እንደሚደርስ ቀድሞ ያሰቡ ሰዎች የተመሰረተ ተቋም ነው። በማን ተመሰረተ ካላችሁ ደግሞ በበኩር ጋዜጣ። በኩር ጋዜጣ ለዚህ ተቋም መመስረት ምክንያት የሆነች፣ ከምክንያትነት ባሻገር ደግሞ የራሷን የአምድ በማዘጋጀት ለህዝቡ ይገባዋል የሚለውን ሀሳብ በማቅረብ ረገድ እዚህ ደረጃ የደረሰች ነች። ጣቢያችን እንግዲህ ወይም ደግሞ ተቋማችን አራት ጋዜጦች አሉት እንደምታውቁት። ስለ አሚኮ 30 ስለሆነ የምናወራው ቸርቤው አለን፣ ሂርኮ አለን፣ ህምጠቢኮ አለን።
እውነት ነው።
በ12 ቋንቋ ነው የምናስተላልፈው። እንግዲህ ከዚህ ውስጥ ጉምዝን ጨምሮ ግዕዝን ጨምሮ የምልክት ቋንቋ፣ አረብኛ፣ አፋርኛ እያልን እንሄዳለን። ኦሮምኛ፣ አዊኛ። አሁን የደረሰበትን አስቡ። ትላንት በአንድ የሬዲዮ ጣቢያ የጀመረው ዛሬ ላይ 7 የሬዲዮ ጣቢያዎች ላይ ደርሷል። ትላንት በአንድ በ30 ደቂቃ ተውሶ የጀመረው ስርጭት አሁን ላይ 2 የቴሌቪዥን ጣቢያ ላይ ደርሷል። ይሄንን ነው እኛ አሁን እንግዲህ ነገ ከዚህ የተሻለ እናደርጋለን። የትላንት አሚኮዎችን እያመሰገንን አሁን የደረስንበትን አሚኮ 30 ለሚቀጥለው አሚኮ 60 ላይ የተሻለ ተቋምን ለማስረከብ አሚኮን ማስተዋወቅ አለብን። አሚኮ እንዴት ነበር የተቋቋመው፣ አሚኮ አሁን ላይስ ምን ላይ የሚለውን ነገር በጋራ ሆነን ለማክበር አሚኮ 30ን እያከበርን ነው። ታህሳስ 7 ላይ 2017 አክብረናል መነሻውን። አሁን ደግሞ ነሐሴ መጨረሻ ላይ አሚኮ 30 እናከብራለን። በዚህ ሂደት ያለፍናቸውን ነገሮች በሙሉ በምን እናከብራቸዋለን? በፓናል ውይይት እናከብራለን። አብረው የሰሩትን ተቋማት እናመሰግናለን። ነገ ደግሞ አብረውን ለሚሰሩ ደግሞ ሚዲያው የሀሳብ ሚዲያ እንደሆነ፣ ሚዲያው የሁሉም ሚዲያ እንደሆነ ለማሳየት የምናከብረው ነው። እንግዲህ አሚኮን 30 ካነሳን ይህ እንደምትመለከቱት አሚኮን የሚወክል አርማችን ነው አይደለ? በዚህ አርማ ውስጥ ምን ብዙ ነገር አለው እንደምታውቁት። እንግዲህ ቀለሙን ለምን መረጣችሁ እንባላለን። ይሄንን ሆሄያት ለምን መረጣችሁ እንባላለን። በዚህ አጋጣሚ ነው የምናሰርጸው ነው። በቀላሉ እንኳን ለተመልካቾች ቀይ የሚዲያ ቀለም ነው። የኛ ማህበረሰብ ደግሞ እውነትን ተናግሮ ከመሸበት ማደር የሚል ማህበረሰብ ነው። ወደድንም ጠላንም አሚኮ ደግሞ የማህበረሰቡ ቅጅ ወይም ደግሞ የማህበረሰቡ ሀብት ነው። ስለዚህ እውነትን ተናግሮ ከመሸበት ማደር የአሚኮ አንዱ መለያው ነው። ስለዚህ በዓለም አቀፍም ቀይ የሚዲያ ቀለም ነው። ከዛ ባሻገር ግን ይሄ የምትመለከቱት መስኮት ማንኛውም ሰው፣ ማንኛውም ድርጅት፣ ማንኛውም ተቋም፣ ማንኛውም ግለሰብ አሚኮ ጋር መጥቶ በዚህ መስኮት ቢፈልግ በቴሌቪዥን፣ ቢፈልግ በራዲዮ፣ ቢፈልግ በጋዜጣ ሀሳቡን ማንሸራሸር ይችላል። ነገር ግን ከዚች በኋላ ደግሞ ይታያችኋለች አይደል? መቼስ ሁሉ ነገር ህግ አለው።
አዎ፣ ገደብም አለው።
ስለዚህ ገደብም አለው። ነጻነት በገደብ ይላሉ አንዳንድ ጸሐፊያን እና ግን ሰው የሚመስለው ሙሉ ነጻነት ያለ ይመስለዋል። እንደዛ አይደለም። ስለዚህ እዚህ ላይ ደግሞ የራሳችን editorial policy ያለን፣ የሀገሪቱ ህጎች አሉ።
እውነት ነው።
እነዛን ጨማምረን ደግሞ እንግዲህ ከህግ ውጭ ሁኑልኝ ለሚለን ግን አንቀበልም ነው። ስለዚህ በተለይ ደግሞ እቺን ነጭ ቀለም የተጠቀምናት ከምንም ነገር የጸዳነን። ስለዚህ በዚህ አማካኝነትም ንጹህነትን አሊያም ደግሞ ከ conspiracy ይለዋል እንግሊዘኛው፣ በጣም ይቅርታ አድርጉልኝና ከዛ የጸዳ ሚዲያ ባለቤቶች ነን ነው።
እሺ።
ቀጥሎ ደግሞ ይሄ የምትመለከት እንዲህ ሲገለጥ መጽሐፍ ነው የሚሆነው።
አዎ
ጋዜጣ አለ አይደለ?
አዎ አዎ
አራት ጋዜጣ።
እንዴ በጣም።
ስለዚህ እነዛን የወከለ ነው ማለት ነው። እና አሁን አሚኮ 30 የምናከብርበት አሚኮን ከመሸጥ ባሻገር በየሀገሪቱ ከሀገርም ውጭም ከሀገር ውስጥም በቅርንጫፎቻችንም ከዛም ባሻገር በነገራችን ላይ እንደው መናገር የምፈልገው ነገር ሚዲያ የትም ቦታ ይመሰረታል፣ መዳረሻው ግን ዓለም ነው። ስለዚህ የክልል ሚዲያ የሚባል ነገር የለም።
የለም። አዎ፣
የምንሸጠው ሀሳብ ምክንያታዊ ሆኖ ህዝብን እስከጠቀመ ድረስ የትም ቦታ ለምናሰራጫቸው ዘገባዎች ተቀባይነት እስካገኙ ድረስ ሚዲያው የማን ነው? የዓለም ህዝብ ነው ማለት ነው።
የዓለም ነው።
ስለዚህ ተጠሪነቱ ለክልሉ ምክር ቤትም ቢሆን ያለው መነሻውና መቆርቆሪያው ባህር ዳርም ቢሆን ለየትኛውም ዓለም እንደርሳለን ብለን በዲጂታል ሚዲያና በሁሉም አማራጮች እየተገኘን ነው የሚገኘው። እንግዲህ አሚኮ 30 አንዱ ገጸ በረከት ይዞልን የመጣው አሁን ላይ በሀገር ውስጥ በደንብ አጠናክረን እንቀጥላለን፣ ከሀገር ውጭ ደግሞ እንቀጥላለን ብለን በቅርብ መካከለኛው ምስራቅና አሜሪካ ላይ እንገኛለን።
እሺ።
ስለዚህ አጠናክረን እንሄዳለን ነው። የአሚኮ 30ችንን ለሚቀጥለው ደግሞ ሳምንት በደንብ አድርገን ተዘጋጅተን እንምጣ ስላለ እንግዲህ አዘጋጃችን ስማቸው
እሺ።
እሺ፣
እዚህ ላይ ገደብ ብናደርገውና ደግሞ የእሱንም የሚቀጥለውን ሳምንት ፕሮግራሙን እንዳናዛባበት
በሰፊው ቀጣይ እንገናኝ ነው።
ወደሚቀጥለው ጥያቄ ብንሄድ የተሻለ ነው።
እኛም እንግዲህ ስለ አሚኮ ስለ ተቋማችን አንስተን አንጠግብም። እውነት ነው
እውነት ነው።
እውነት ነው፣ እውነት ነው፣
ደግሞና ሰውም ህብረተሰቡም ለማዳመጥ ወይም ደግሞ ለመመልከት ጉጉ ይሆናል ብለን እናስባለን።
አዎ
ገታ
አዎ
እውነት ነው፣
አድርገን ወደ ቀጣይ ጉዳያችን እንግባ።
አዎ። ወደ ቀጣይ ጉዳያችን ስናልፍ እንግዲህ መስዬ ዛሬ በዋናነት ስቱዲዮ እንድንመጣ የፈለግንበት ምክንያት እንግዲህ አምስት ደብተር ለልጅ የሚል መርሃ ግብር ከአሚኮ 30 ጋር ተያይዞ አሚኮ ደብተር ማሰባሰብ መርሃ ግብር ተጀምሯል እና ለአሚኮ ቤተሰብ ነው ወይስ ለአጠቃላይ ከውጭ ላሉት ነው?
እውነት ነው።
እስኪ ስለ መርሃ ግብሩ ንገረን፣ ምንድን ነው?
ግሩም መነሻ ደስ እያለኝ አብራራለሁ እባክህ።
እሺ
እባክህ።
እሺ።
ምን ሆነ መሰላችሁ እንግዲህ ሀገር የሚጸናው ትውልድ ሲቀጥል ነው። ትውልድ ደግሞ ጸንቶ የሚቀጥለው እየተማረ ከሆነ ነው። ስለዚህ በትምህርት በኩል ደግሞ አሚኮ የተሻለ ትምህርት፣ የተሻለ ግብርና፣ የተሻለ ምህንድስና፣ የተሻለ ጋዜጠኝነት፣ የተሻለ የማይመለከተው ነገር የለም። ይሄንን ለማፍራትና ይሄንን ጉዳይ ደርዝ እንዲኖረው ነው የምንሰራ አይደለ?
አዎ።
አሁን ምን ገጠመን? ተማሪዎች መጽሐፍ ሳይኖራቸው፣ መቀመጫ ሳይኖራቸው፣ እርሳስ ሳይኖራቸው፣ እስክሪብቶ ሳይኖራቸው የሚማሩ አሉ። ከትምህርት ገበታም ያልሄዱ አሉ። ይሄ ነገር ቸግሯቸው ስለምን አሚኮ ዋና ጉዳዩ ሆኖ እንዴት ዝም ይላል ብለን ተነሳን። ስለዚህ አምስት ደብተር ለልጄ የሚል አንድ መርሃ ግብር አዘጋጀን። ከአማራ ሚዲያ ኮርፖሬሽን ሰራተኞች ይነሳና ቀጥሎ ደግሞ ወደ ሌላው የሚዘምት ነው ማለት መልካምነት መቼም ይጋባል።
እሺ። እውነት ነው።
እውነት ነው።
ስለዚህ ምን አሰብን እኛ 882 ሰራተኛ አለን። አንድ ሰው በቀላሉ እርግጠኛ ነኝ ደግሞም የተጀመረውም እያንዳንዱ ሰው ደርዘን ነው ይዞ እየመጣ ያለው። መነሻችን አምስት ደብተር ይባል እንጂ
አዎ።
ከዛ በላይ ማምጣት የአሚኮ ቤተሰቦች ባህል አንዱ ነው። ስለሆነም በየቦታው የሚገኙ ተማሪዎቻችንን ደብተር ይዘን ብናቀርብላቸው፣ የተማርንበትን ትምህርት ቤት ቆርቆሮ ብናቀርብለት፣ የተማርንበትን ትምህርት ቤት ጠረጴዛ ብናቀርብለት፣ የተማርንበትን ትምህርት ቤት ወንበር መቀመጫ ብናቀርብለት፣ ይህንን ንቅናቄ እኛ ብንጀምረው ለሌሎች ይጋባል። ሌሎች ተቋማት ደግሞ ከኛ እየተመለከቱ አስበውት ይሆናል ቀድሞ፣ ግን ደግሞ እኛ እንደ ቀስቃሽ ኃይል ሆነናቸው ስለምንስ ተማሪዎች ከትምህርት ገበታ ይቀራሉ ብለን ተነሳን። ለዚህም እንግዲህ በሰባቱ ሬዲዮ ጣቢያዎቻችን ያሉ የአሚኮ ቤተሰቦች፣ በሁለቱ ቴሌቪዥን ያሉ ቤተሰቦች፣ ባሉ በስድስቱን ቅርንጫፎቻችን ያሉ የእኛ ቤተሰቦች የዚህ መርሃ ግብር ተካፋይ ናቸው። ይሄ የምትመለከቱት እንግዲህ ዋና ስራ አስፈጻሚያችን በቅርቡ ቡድናቸውና የአሚኮ ቤተሰቦች ስናስጀምር በ24 ማለት ነው የአረንጓዴ አሻራ ቀን አረንጓዴ እውቀትን ለማስተላለፍ የተጀመረ መርሃ ግብር ነው። እነዚህ ላይ እንደምትመለከቱት ሁሉም የየራሱን ይዞ መጥቷል። ስለዚህ በቀጣይ የአሚኮ ሰራተኞች ቀጥለውበት ይሄዳሉ፣ የአሚኮ ቤተሰቦች። ከዛ ቀጥሎ ግን ተቋማት፣ መሰል ተቋማት ከአሚኮ ጋር ሊተባበሩ ይችላሉ፣ አሊያም ደግሞ በየራሳቸው ሊሆን ይችላል። ከአሚኮ ጋር የሚሰሩ ተቋማት ግን ከኛ ጋር አብረው እንደሚሰሩ እርግጠኞች ነን። ለዛም እንግዲህ እንዲሆነን የአብረን እንስራ ጥያቄ እያቀረብን ነው። ፋብሪካዎች፣ መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት፣ ከዛ ባሻገር የግል ድርጅቶች፣ ከዛ ባሻገር ደግነት የተጋባቸው NGO ዎች አሊያም ደግሞ መንግስታዊ ያልሆኑ ተቋማት እነሱን ጨምሮ አብረን እንስራ እያለ ነው።
እሺ
ስለዚህ ከአሚኮ ቤተሰብ ይጀምርና ወደ ውጭ ሄዶ መጨረሻ ላይ በርከት ያሉ ህጻናትን ወደ ትምህርት ገበታ ሲሄዱ ደብተር የለኝም ብለው እንዳይሳቀቁ፣ እርሳስ የለኝም ብለው እንዳይሳቀቁ፣ መቀመጫ ወንበር የለኝም ብለው እንዳይሳቀቁ በደብተር ጀምረ ነው በትልቅ ነገር እንደምናጠናቀቀው እርግጠኛ ነኝ። ለዚህም ባሉን ሚዲየሞች አሊያም የማሰራጫ ጣቢያዎች በሙሉ ይሄን ጉዳይ አጠንክረን እንሄዳለን። ከዛ ባሻገር ደግሞ የአሚኮ ቤተሰቦች አሊያም ደግሞ ሌሎች ተቋማት በተመሳሳይ መልኩ አብረውን ተከትለውን ከኛ ጋር ሆነው ይሰራሉ ብለን እናስባለን። በተለይ ደግሞ እንግዲህ ትምህርት ትውልድን ማነጽ፣ ትውልድን ማሻገር፣ ሀገርን ማጽናት ነው። ሀገርን እናጽና ካል ደግሞ ትውልድን ለትውልድ መድረስ አንዱ ስለሆነ ስራችን የኛ አሚኮ በዚህ መልኩ እንግዲህ ከቤተሰቡ የጀመረውን አበርክቶውን ይቀጥላል ነው። ስለዚህ በሁለንተናዊ የሆነ እድገትን ሁለንተናዊ የሆነን እሳቤን ማምጣት እንግዲህ በተለይ ደግሞ የሚዲያ ትልቁ ስራ ነው አይደለ? ማንቃት፣ መቀስቀስ፣ እየተከተሉ ይሄ አለ፣ ስልጣኔ እዚህ ላይ ደርሷል፣ ዓለም እዚህ እየደረሰች ነው የሚለውን ነገር እየቀሰቀስን እንግዲህ አብረን እንቀጥላለን ነውና እናንተም እርግጠኛ ነኝ ሰኞ ስትመለሱ
በሚገባ
ታዲያ
በሚገባ። ስለዚህ ከተመልካቾች ፊት ቃል አስገባችኋለሁ
በሚገባ ቃል ገብተናል።
እውነት ቃል ገብተናል።
አንዳንድ ደርዘን ምንም ጥርጥር የለውም።
ቃል ገብተናል። እንኳንስ ለዚህ መልካም ሀሳብ
ፊት ለፊቴ ቀይ ባህር ይሄ ሙሉ ክሩ የስቱዲዮ በሙሉ ተባባሪ እንደሆነ እጃቸውን እያወጡ ነው። ያው ተመልካቾች ስለማታያቸው ነው። አመሰግናቸዋለሁ።
ከካሜራ ጀርባ ያሉ።
በጣም ደስ ይላል መሴ፣ በጣም ደስ የሚልና መልካም ሀሳብ ነው። ሁላችንም እንሳተፋለን። የአሚኮ ቤተሰቦች ከአሚኮ ውጭ ያሉትንም ደግሞ ለማሳተፍ የሄዳችሁበትን ርቀት በዚህ አጋጣሚ ማድነቅ እፈልጋለሁ። በጣም ደስ ብሎናል። የስቱዲዮ እንግዳችን ሆነ ከረጅም ጊዜ በኋላ ስቱዲዮ እንደ በፊቱ ተጨዋወትን፣ ደስ የሚሉ ሀሳቦችን ተነጋገርን።
አዎ፣ ግን ከረጅም ጊዜ በኋላ ምናምን እያልን አራቅ ነው እኮ በቃ።
አራቅ ነው።
ተገቢ ነው።
አዎ
ለቀይ ባህር እየነገርኩት ነበር ስመጣ። እኔ ታውቃላችሁ ስቱዲዮን በአግባቡ በመጠቀም አምናለሁ እና እንደዚህ ተቀምጦ በመንቀሳቀስ ጨዋታውን በመጨመር ሲሆን ደስ ይለኛል እና ስላደረጋችሁልኝም አመሰግናለሁ በእውነት።
እውነት ነው።
በሚቀጥለው ደግሞ ስንመጣ በደንብ ዘና ብለን እናቀርባለን ማለት ነው።
አዎ
በጣም ደስ ይለናል መስዬ፣ በጣም ደስ የሚል ጊዜ ያሳለፍን፣ በጣም ጥሩ ሀሳቦችን ተጨዋወትን፣ ጥሩ ጊዜም ሰጠህን። ከረጅም ጊዜ በኋላም እንግዲህ ሄሎ አፍሪካን ከድረገጽ ዳሰሳ እንድናስታውስ አድርገን ተመልካቾችን በነገራችን ላይ በየቤታቸው እንዲያስታውሱ ሁሉ አድርገናልና ደስ ብሎናል።
ልክ እንዴ! አዎ
በጣም አብረን ስለነበር ደስ ይለናል። መልካም ጊዜ እንመኝልሃለን።
በጣም አመሰግናችኋለሁ። በመጨረሻ ለሰጣችሁን እድል በጣም ነው የምናመሰግነው ለተሰጠን ጊዜ፣ ምክንያቱም የሚዲያን ዋጋ እናውቀዋለን። ስለዚህ እቺ የተሰጠችን ጊዜ ራሷ በገንዘብ ስትተመን ትልቅ መሆኗን እናውቃለን እና ከዚህ አንጻር ጉዳይ አየር ሰዓቱንም ለእኛ ስለመደባችሁልን ከልብ እናመሰግናለን። ይሄን ያልኩት ምንድን ነው፣ ተቋሙ የሁሉም የኢትዮጵያ ሕዝብ ተቋም ነው ብለን ስለምናስብ ነው። በዚች ባለችው የአየር ሰዓት እንደ ሁሉም የኢትዮጵያ ተቋም፣ እንደ ሁሉም የኢትዮጵያ ሕዝብ፣ እንደ ሁሉም ተገልጋይ ጠይቀን እኩል የገባ ነው። ስለዚህ እኛም ስለተሰጠን እናመሰግናለን ነው። የእኛ ስለሆነ ብቻ እኛ ስልንጠቀምበት አንፈልግም። ስለዚህ እኩል ተጠቃሚ እንደሆነ ብቻ ነው የምንፈልገውና ከዛ አንጻር በጣም ነው የምናመሰግነው። ለህብረተሰቡ ለውጥ እንተጋለን ብለናል። ስለዚህ አድማጮችም ተመልካቾችም አንባቢያንም በየቤታችሁ ናችሁ። በተለይ ደግሞ 5 ደብተር ለልጄ፣ አንድም ሕፃን በቤቱ እንዳይቀር፣ አንድም ልጅ ደብተር የለኝም፣ እስክሪብቶ የለኝም፣ አሊያም መጽሐፍ የለኝም ብሎ ሳይሸማቀቅ እንዲማር ሚናችሁ እንድትወጡ በዚሁ አጋጣሚ ጥሪያችን እናከብራለን። በሚቀጥለው አሚኮ 30 በደንብ አድርገን እንጨዋወታለን። ስለነበረን ጊዜ ከልብ አመሰግናለሁ። ለህብረተሰቡ እንተጋለን።
በጣም እናመሰግናለን መሲ።
ክብረት ይስጥልኝ።
እናመሰግናለን።